ምስጋና የሌላችሁ አላችሁ አይደል እንዴ? ምን ይመስላሉ ምድረ ጢባራም። እናንተ የጻፋችሁትን ሳትጨርሱ እኔ መልስ ለማዘጋጅላችሁ ያለውን ነገር ባትጽፉ ደስ ይለኛል። እና ዛሬ ነው ትላንትና አላውቅም፣ ዛሬ ነው አይደል እንዴ? ወሎ ላይ እንግዲህ አርሶ አደር ሊጨፈጭፍ የመጣ ታጣቂ ቡቡቡቡቡ አጭዶ አጭዶ ላክ እንግዲህ ሄድ ነው እንግዲህ ወሎ በመሆናቸው ብቻ የእውነት ወላሂ በጣም በጣም ያማል፣ በጣም ያሳዝናል። እንግዲህ የታጠቀ ኃይል አርሶ አደር ገበሬ ሊያጭድ ሲመጣ ታጭዶ ሲሄድ እንደው የሳኩኝ እኮ እኔ እገላለሁ ብሎ መገደል እንዳለ አለማወቃቸው ነው። የእውነት እኔ በሞተ ሰው አልስቅም። አሸንፋለሁ ብሎ መሸነፍ እንዳለ አያውቁም። እኔ ግን አርሶ አደሩ እንትን ቢል ግን በጣም ነበረ የሚያመኝ። ግን ያሳቀኝ እኮ ታጥቀው ህዝባቸው ሊገሉ ሲሄዱ መገደላቸው ግን በጣም ነው የሚያሳፍረው። ኧረ ታጣቂ ፖሊስ ወንድሞች ይሁን፣ ኧረ ፈሩ፣ ኧረ ፈሩ፣ ኧረ ፈሩ። ህዝባችሁ ለመግደል እንደው ገጠር ድረስ አርሶ እንኳን ማጨዷችሁ እሰይ ደስ ነው ያለኝ ወላሂ። ወረባቦ ወረ ወሎ ወላሂ ጀግኖች አንበሶች ወላሂ ላዚም ገበሬን ሊያጭድ የሄደማ ታጣቂ እሸቅ እንደስ ቡቡቡ የምታደርጉት ከሌለ አለው መሳሪያ የታጠቀው ወይኔ ወይኔ ወንዱ ወንዱ በጠፋበት እንደው ምድረ ሽንታም ቁጭ ብሎ ሸንሽነው ላኳችሁ ወረባቦ ወይ እናንተ ወይ የታጠቀ ኃይል እንደው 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 እንጨት ነው እንዴ ተሸክማችሁ ትሄዳችሁ? ቆይ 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 ሰው እስኪ በአላህ ወገኖቼ የምሬ ነው የምላችሁ። እንዴት ቆይ ህዝቡን ለመግደል እንዴት ተብሎ ገጠር የግብር የሚከፍለው አርሶ አደር አርሶ የሚያበላው አርሶ አደር እንዴት ሊገደል ይኬዳል? ኧረ ማፈሪያዎች እንኳን ማጨዷችሁ። ወላሂ እኔ በሞተ ሰው በጣም ነው ማዝነው። ግን ወሎ ላይ በተደረገው ነገር ግን በጣም ነው ያዘንኩት። ወላሂ እንኳንም ማጨዳችሁ እሰይ እንኳንም ታጨድክ። የት አባክ እገላለሁ ብለህ ተገድለህ ሄድክ፣ ህይወትህን አሳልፈህ ሄድክ። እኔ በጣም የምትገርሙኝ የታጠቃችሁ የፖሊስ አካላት የትኛውም አካላቶች ህዝባችሁን ለመግደል ስትሄዱ እንደው ትንሽ እንኳን ስሜት የለም አ ትንሽ እንኳን ስሜት የላችሁም ወይ? በነገራችን ላይ ወሸላችሁ እንኳን ተቆርጦ ተቆርጦ ነው የላኩላችሁ። ከገደሉ በኋላ ገድለው እንኳን ዘንባላ ወሸላ መሽናህን ቁርጥ አድርገው አይ እናቴ ወይኔ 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 ማፈሪያዎች፣ ወላሂ ማፈሪያዎች ናችሁ። አርሶ አደር ገበሬያችሁ የግብር የመንግስት ምንድን ነው የመንግስት እንትን የሚከፍልላችሁ እንዴ? ወይኔ በጣም እኮ ነው። ህዝባችሁ ለመግደል ትሄዳላችሁ፣ አታፍሩም። አርሶ የሚያበላችሁ ገበሬን ለመግደል ትሄዳላችሁ። ኧረ ትንሽ የሚኖራችሁ ተው ግን። አፈር ያስበላችሁ እንኳንም እንኳን ማፈር ድም ያስበላችሁ። አቦ እንደናንተ አይነቱ ወራዳ ወላሂ ወላሂ እቲ በጣም የሚገርመው እንዴት አርሶ አደር ገበሬ ልትገል ታጥቀን አንተም ብሎ ወንዱ ወንድ አገረድ ስንቱ ወንድ አገረድ አለ እንደው ስንቱ ወንድ አገረድ አለክ ስንቱ ቁጭ ብለህ የሸናህ አለ። አርሶ አደር ገበሬ እኮ እንዴ የመንግስት ታክስ የሚከፍል አንተ ያንተን ደሞዝ እኮ የምትቀበሉት የእናንተ ደሞዛችሁ መንግስት የሚከፍላችሁ እኮ ገበሬ በከፈለላችሁ ታክስ እንደሆኑ አታውቁም? እንዲ አፈር ያስበላችሁና ረች እንኳን ማጨዷችሁ። እሰይ ወላሂ በጣም አንጀቴ ቅቤ ነው የጠጣ። ገበሬያችሁ ትገላላችሁ። ገበሬያችሁ እንደው የግብር የሚከፍልላችሁ ገበሬ ለማጨድ ትሄዳላችሁ። እናንተስ ቁጭ ብላችሁ ሽኑ፣ ወላሂ ቁጭ ብለሽን እያንዳንድ ወንድ ሀገረድ ሁላ የእውነት ነው የምላችሁ። ወላሂ ወላሂ ጭራሽ ብለው ብለው ግን ገበሬ በእግሩ የእግሩ ጫማ እንኳን የሌለው ልንገርህ፣ እያንዳንድ ቦቴ ማለት ነው። ይሄ slipper እንኳን የሌለው እኮ ነው ልገልህ እኮ slipper። እንዳንተ ግን ይኸውልህ እኔ በነጠላ ጫማ በሰው ሀገር በነጠላ ጫማ ነው የምንደላቀቀው። ነጠላ ጫማ የሌለው ገበሬ አርሶ አደር እኮ ነው ለመግደል ታጥቃችሁ ሽጉጣችሁ ታጥቃችሁ ሄዳችሁ። ነገ ዛሬ ወሎ ላይ የደረገው ድርጊት ነገ ደቡብ ላይ እንደሚደረግ ምን ዋስትና አለክ? እያንዳንዱ ወገን ይህንን የዘር አንድ ነገር ልንገራችሁ፣ የእውነት ነው የምላችሁ። ስትፈልጊ ዘረኛ ነሽ በሉኝ፣ ስትፈልጊ ቁረጥ ፍለጥ ብለሻል በሉኝ። ይሄ ማለት ነው ይሄ በአንዱ ቦታ ሲደረግ ይህን የአንድ ቦታ የተደረገውን ወጥተን ካላወገዝን ነገ እያንዳንዱን ቤት እንደማያንኳኳ እርግጠኛ ነኝ። እርግጠኛ ሆኜ ነው የምነግርህ። ጭራሽ ብለህ ብለው፣ ጭራሽ ብለህ ብለው ነጠላ ጫማ መቀየሪያ የሌለው የ25 ሳንቲም አምባሻ የሚበላበት፣ የሚለብሰው ልብሱ፣ አንድ ጃም ማጠቢያ ሳሙና የሚገዛበት የሌለው አርሶ አደር ለመግዌ እንኳንም ታጨዳችሁ፣ ወሸላችሁ ተቆርጦ ተቆርጦላችሁ ነው ይሄ ተሄደላችሁ። ደግ አረጋችሁ። እሳይ የወሎ ጀግኖች ወንድ ናችሁ። ወላሂ አንድ ከሆናችሁ አይደለም እንደዚህ ምድረ ሸለመጥማጥ ቀርቶ ማለት ነው። አገር ተሰብስቦ ቢመጣ ግን እንደምታጭዱ ነው የማውቀው። እኔ ጀግኖች ናችሁ። አፈር ያስበላችሁ ስለታጠቃችሁ ብቻ፣ ልምምድ ሽጉጥ፣ የሽጉጥ ልምምድ ስላደረጋችሁ ብቻ ውይ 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 ተጨበጨበላችሁ። እስኪ ህይወታችሁ ማን ይተካላችሁ? የእናንተ ህይወት ማን ይተካ? እስኪ እኔ ማለት ነው ወታደር ለወታደር በተለይ አንድ ነገር ልንገራችሁ። አንቺ የጁንታ ተላላኪ ለምትሉኝ ሸለመጥማጡላ ማለት ነው እንደኔ ወጥቶ በሚዲያ እንኳን ለመናገር ራስን ደብቀ የምትገባውላ ሸለመጥማጥ እኔ ራሴ ወክዬ ነው የማወራ። አንቺ የጁንታ ተላላኪ፣ አንቺ ጁንታ ከፍሎሽ ነው ወይ? የታባታችሁ ጁንታ? የት ጁንታ? እንደውም ወንድ ነው፣ ወንድ ነው፣ ወንድ ነው። ጁንታ ወንድ ነው። የጁንታ እኮ አቅምና ቀድር የሌላችሁ ቦቅባቆች እኮ አላችሁ። እያንዳንድሽ እኔ የምትሰድቢኝ ተመልከቺ። አርሶ አደር ገበሬ ወገኖቻችን እኮ ለመግደል እኮ ነው ሽጉጥ ስለተሸከሙ ብቻ ሄዱት። ዛሬ ወሎ ላይ የተደረገው ግን ነገ እያንዳንድ ቤት እያንዳንዱ ገበሬ ሂደው በተኛበት እንደሚያጭዱላችሁ እርግጠኛ ሁኜ ነው የምነግራችሁ። እንዴ ሰው እንዴት የታጠቀ ኃይል እንዴ የግብር ታክስ የሚከፍልለት ገበሬ ሊረሽን ሄዳል? አቦ ወገኔ እስኪ ጎበዝ ነቃበል እስኪ። የመንግስት ታክስ እኮ ተከፍሎለት እኮ ነው ይሄ ዩኒፎርም ነሽ ምንድነሽ ጥይት ነሽ የሚገዛ እኮ የገበሬ ጉልበት እኮ ነው። የገበሬ ደም እኮ ነው። የገበሬ ላብ እኮ ነው። ጭራሽ ብለው ብለው ገበሬ እንዴ ጫማ በባዶ እግር የሚሄድ ገበሬ ግን ሊያጭዱ። እያንዳንዳችሁ ውድ ተመልካቾች ሆይ ምሰድቡኝም ምጠሉኝም እኔ ዛሬ የእውነት ነው የምላችሁ ወሎ ላይ የተደረገው ነገር የኔ የወለኔ ህዝብ ላይ እንደሚደርስ እርግጠኛ ነኝ። አዲስ አበባ በጣም እኔ በጣም የማዝንባቸው አዲስ አበቤ ነኝ የሚሉ ቦቅባቃዎች ማለት ነው። ነገ እያንዳንድሽ ቤት ግን በር ተንኳኩቶ ወሸላሽን ቆረጥልሽ። እያንዳንድሽ ካሁኑኑ ለራስህ ስትል ነው እያንዳንድ ከአዳም የምትታገለው። ለራሳችሁ ስትሉ ይሄንን በአንዱ የሚደርስ አውግዙ። ንጹሐን ሸርሙጣ ሽርምጣማ ሸርሙጥ ሽርምጥናም አልጋ ላይ ነው። እናት ትበዳ የቡሽቲ ልጅ ዝሚ ድራሽ ይጥፋ ዲቃላ ከአህያ የምትዳቀይ እዚህ ጋር መጥተሽ እንደ አህያ እኔም እንደ አንቺ ከአህያ የምዳቃል ይመስልሻል? ሸርሙጣት ያለሽ ሸርሙጣ ፊት እያንዳንድሽ ወራዳ ትላንት ዛሬ ወሎ ላይ የደረሰው በእያንዳንድሽ ቤታ እንደውም እንትን ፊት ለፊት አይመጡላችሁ፣ በር ተንኳኩቶላችሁ ግን ርድ ነው የሚያደርጓት፣ ቁርጥ ነው የሚያደርጉላችሁ። ወጥቶ የሚያወራውን ወጥቶ የሚናገረውን comment ከምትሰጪ እያንዳንድሽ ቡሽቲ ማለት ነው። እያንዳንድሽ ቁመሽ የምሸኒ ማለት ነው። በትግራይ የሚደርሰው ንጹሐን ዜጋ ለምን ይሞታሉ በሉ። ንጹሐን እኔም አንተም ዜጋ እኮ ነክ፣ እኔም አንቺም ዜጋ ነን። ህዝብ ንጹሐን ህዝብ በባዶ እግሩ የሚሄድ ህዝብ እኮ ነው እየተገደለ ያለው፣ እየተረሸነ ያለ። ወታደር ለወታደር እየታጠቀ ለታጠቀ ኃይልማ እንዴ ሊገድል ነው የመጣ፣ ሊገድል ነው የመጣ የቆመበት ዓላማ እንዳለ ወቁ። እየተገደለ ያለው እኮ እየጠፋ ያለው እኮ የዘር ፖለቲካ ዘር ማጥፊያ ነው፣ ፖለቲካ እኮ አይደለም። ወገኔ ቆም ብለህ አስብ። ኮሜንታቶች ቆም ብላችሁ አስቡ።
ኤም ነኝ፣ ኤም ነኝ። አንቺ የዲቃላ ልጅ እዛ በፎጣ በፎጣ እናታችሁ ትበላ ሸርሙጣ ልጆች። አሁን እኮ ያስቸገራችሁ ማለት ነው። በጣም ያስቸገራችሁ ምን አይነት ሰዎች እንደሆነ ታውቃላችሁ? በዚህ ፎጣ ተጠቅልላችሁ የመጣችሁ ዲቃላና በዚህ ፎጣ ተጠቅልለው የተቀመጡ የነሱ አጨብጫቢ አሻንጉሊቶች ናቸው እኮ እዚህ ጋር በ comment የምትመጡ ዲቃላ ሁላ፣ ዲቃላ ወልዶ ዲቃላ ያሳደጋችሁ። እኔማ አሻራዬ ነው ማስቀምጥላችሁ እዚህ ጋር። ንጹሐን ዜጋ እኮ ነው እየተጨፈጨፈ ያለ እዚህ ጋር። በተለይ በዚህ ፎጣ ተጠቅልለሽ የመጣሽ ከኔ ዘንዳ ጥፊ፣ ጥፊ፣ እያንዳንድሽ ጥፉ፣ እያንዳንዳችሁ። ንጹሐን ዜጋ መገደል የለበትም። ንጹሐን ምንም የማያውቁ፣ እኔ እናንተ እዚህ ጋር በ social media የምናደርገው የማያውቁ ንጹሐን ዜጎች መጥፋት የለባቸው። ዛሬ ልንገራችሁ አይደለ? እነሱን ሊገድሉ ታጥቀው የሚሄዱ ጥይት የሚገዛላቸው አርሰው ባመጡት፣ በላባቸው ባመጡት፣ በጉልበታቸው ባመጡት ብር እኮ ነው የሚገዛ። አንተ እነዚህ በ social media አፍህን በዘረጋኸው እንትን ምላስህ አይደለም የሚገዛለት። እያንዳንድ ቆሻሻ የሆንክ ጭንቅላታችሁ አሰሩት። ከአህያ የተዳቀላችሁ የዲቃላ የአህያ ልጆች ብትወጡ ደስ ይለናል። ቆማጣዎች ወላሂ ብትወጡ ደስ ይለኛል። እኔ አቦ እዚህ ጋር ባትገቡ ደስ ይለኛል። እኔ እኮ እናንተ ቤት እኮ አልገባ። ጭራሽ ብለው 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 ማለት ነው ዱላ የያዘ ሰው እኮ ነው። እንኳንም ረሸኑላችሁ። አሳይ እንኳንም አጨዷችሁ። ለሌላው ታጣቂ ለሌላው ይሄም ሽጉጥ ታጥቀው ለሚሄደው ግን እንትን ይሆናችኋል፣ ማስጠንቀቂያ ይሆናችኋል። ለምንድን ነው ህዝባችሁ የምትገድሉት? የታጠቀ ኃይል ከታጠቀ ኃይል ጋር ቢገጥም ችግር የለውም። እኔ ለምን የተነሳለት ዓላማ አለው። ህዝቡን ለማዳን ነው፣ ሊገድል ነው፣ ሊገደል ነው። የቆመለት ዓላማ አለው። የቆመለት እንትን ዲሞክራሲ መብት አለው። ግን ንጹሐን ዜጋ ሲገደል ግን ንጹሐን በባዶ እግሩ የሚሄደው ወገኔ የኔ ወገን ነው፣ የኔ ደም የኔ አጥንት ነው። ካሁን በኋላ እያንዳንዳችሁ አርሶ አደር ወገኖች ሆይ ለራሳችሁ ስትሉ ግን አንድ ሰው ልንገራችሁ አይደለም፣ 100 ሰው ቢኖር፣ 100 ሰው ቢኖር ማለት ነው 10 ሰው ይቀራል። እነሱ ሽጉጥ ይዘው ሲመጡ እናንተ ስለት ያለው ነገር ይዛችሁ ቅንት በሉ። እንደዛ ከሆነ ማለት ነው። እንዲህ ምን ነው፣ ምን ነው እንዴ ወጥ ረገጣችሁ? የታጠቃችሁ ኃይላቶች ምን ነው ወጥ ረገጣችሁ? ቅቤ ልጥበስ አላችሁ። ቅቤ ልጥበስ አላችሁ። ምትገድሉት እኮ አፈር ያስበላችሁና ድንጋይ ብሉና ሰርቶ የሚያበላችሁ ገበሬ እኮ ነው። አፈር አባታችሁ ብሉ። አርሶ የሚያበላችሁ ጉልበቱን አድክሞ እናንተ የሚጦር ገበሬ እኮ ነው ልትረሽኑ ሄዳችሁት። እናንተ በገበሬው ጉልበት ደሞዝ ስለተከፈላችሁ ገበሬውን ገድላችሁ ደሙን አፍስሳችሁ በአንዱ ገበሬ እንትን ስለተከፈላችሁ በጣም የምትገርሙት እኮ፣ በጣም የምትገርሙት ማለት ነው። ፎጣ ለባሾች አንድ ነገር ልንገራችሁ። የእናንተም ያሉ መጀመሪያ ትገድሉትና ከዛ ሬሳው የኛ ነው እኮ ነው የምትሉት። እንዴ የአንድ ሰው ነፍስ ብቻ እኮ አይደለም የምትወስዱት። አንድ ሰውን ገድላችሁ እኮ አይደለም ወይ ኩላሊቱ ታወጣላችሁ፣ በኩላሊቱ ጥቅም ስለምትጠቀሙ ማለት ሬሳውም ደግሞ የኛ ነው ብላችሁ ታለቃቅሳላችሁ። ለእውነት የምትቆሙት መቼ ነው? በአላህ ለእውነት የምትቆሙት መቼ ነው? ያንጠለጠልክም የሰነጠቁልሽም ለእውነት የምትቆሚ መቼ ነው? እያንዳንድሽ እኮ ማን ምን እንደምትናገር እኮ አውጥቼ እንደዚህ በይፋ አሳይሻለሁ። እኔ በይፋ አሳይሻለሁ። የትኛውሽ አክቲቪስት፣ የትኛውሽ ምን፣ የትኛውሽ ምን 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 አባሽ እንደምታወር እያንዳንድሽ እኮ እያየን እኮ ነው፣ እያየን እኮ ነው፣ እየሰማን እኮ ነው። በንግግር እኮ ማንም የኔ ቢጤ እኮ ይናገራል። ማንም ግን ቆም ብላችሁ አስቡ። የዘር እዚህ ጋር ዘረኛ ነሽ የምትይ፣ እዚህ ጋር አንቺ ዘረኛ ነሽ የምትይ እያንዳንድሽ እኮ ይኸውልሽ ለእኔ ለሐስና አንቺ ይቺ ዘረኛ ናት ብላችኋል። ትክክል፣ ዘረኛ ነኝ። ግን አርሶ አደር ገበሬ ሲያጭዱልሽ ሐስና የተናገረችው ትክክል ነበር እኮ ብለሽ እኔን ግን ከዚህ በፊት ያወራቸው ቪዲዮዎች ግን እያንዳንድ ለመፈለግ ለማዳመጥ ትጥሪያለሽ። ለማዳመጥ ትጥሪያለሽ። ነገ ባንዱ ላይ ጭካኔ የሚያሳዩ ነገ በእኔ ላይ ግን ላለማሳየታቸው ምንም ዋስትና የለኝም። እኔ ይገባሃል፣ እያንዳንድ ወገኔ ይገባሃል አይደለ? ጭንቅላት ካለህ ይግባህ። ትላንትና ከትላንት ወዲያ ትግራይ ላይ ነበር ይሄን ጭፍጨፋ፣ ዛሬ ደግሞ ወሎ ላይ ገብተዋል። አንድ ነገር ልንገራችሁ አይደል እንዴ፣ ወሎች ለማጥፋት እንትን ብትሉ ኦሮሞ መቼም ቢሆን ጠፍቶም አይጠፋም፣ ጤፍ ነው። ዛሬ 100 ኦሮሞ ቢሞት ነገ 200 ኦሮሞ ተወልዶ ያድራል። ገባችሁ አይደለ? አንድ ኦሮሞ ቢሞት 10 ኦሮሞ ይወለዳል። ከዚህ በፊት ዮኒ ማኛ ምን ነበር ያለው? ዮኒ ማኛ ማለት ነው። 10 ጉምዝ 10 አንድ በአንድ አማራ ቦታ አለው የዘር ማጥፊያ መሆኑን አዳምጡ። 10 ጉምዝ እንጨፈጭፋለን ነው ያለው። አሁን ግን የፖለቲካ ጉዳይ ተውት። ፖለቲካ ለመንግስት ለህግ አካላቶች እንተውና የዘር ማጥፊያ ዘመቻ ተካሂዷል እያልኳችሁ ነው ወገኖች። የምታዳምጡ ከሆነ፣ የኢትዮጵያ ፖለቲካ ሳይንስ የሚገባችሁ ከሆነ ዘርን ለማጥፋት ነው። አንዴ በእምነት ይገባሉ፣ አንዴ በኦሮሞ በብሔር፣ አንዴ በምን አንዴ በምን ጥርቅሶ ዘረኛ ነህ ጁንታ ነህ እያሉ እያዳከሙ አዳሜ የዘር ማጥፊያ ዘመቻ ገብታለች በፖለቲካ ስር ተደብቃ ማለት ነው። እያንዳንድ ወገን የምትመለከተኝ እያንዳንድ ኢትዮጵያ ውስጥ እየተደረገ ያለ የፖለቲካ ዘረኛ ነሽ ምናምን ቢሉሽ ላ አትስሙ። ዘረኝነት አይደለም፣ የዘር ማጥፊያ። ነገ እያንዳንድ ብቻህን እንደምታለቅስ እርግጠኛ ሁኜ ነው የምነግርህ። አንድ ከሆንክ ማንም እንትን አይልም። ያ ጁንታ ነው ብሎ ያዋክቡናል። ያ ደግሞ አሸባሪ ነው፣ ያ ኦነግ ሸኔ ነው፣ ያ ምንድን ነው እያሉ ካዳከሙ በኋላ ግን አንድ ማድለቀው ይጨርሱታል ማለት ነው። ይህንን አይደለም። አንቺ ከየት ነሽ? ከየት ምን አባታችሁ አገባችሁ? ኢትዮጵያዊ ነኝ፣ ግን ከህዝብ ጋር ነኝ። ከህዝብ ጋር ነኝ። ኢትዮጵያዊ ነኝ። ከህዝብ ጎን ቆማለሁ። ከሚጨፈጨፍ አርሶ አደር እንጂ ይሄ ምን ጥርቅስ ሆነኝ ምን ጥቅስ ሆነኝ ከሚሉት ጋር አይደለሁኝም። እኔ የሚጠፋው ንጹሐን ዜጋ slipper የሚቀይርበት የሌለውን ህዝብ ግን ሲጨፈጨፍ ያመኛል። የራሴ ህዝብ ነው የሚጨፈጭፉት። ህዝብ መገደል የለበትም። የታጠቀ ኃይል የሚገጥመው ከታጠቀ ኃይል፣ ወንድ ከሆናችሁ ከታጠቀ ኃይል እንደናንተ ሽጉጥ ከታጠቀ ጋር አትገጥሙም እንዴ? ምድረ ቦቅባቃ ንጹሐን ዜጋ ከምትጨርሱ ምድረ ልፍስፍስ። ወንድ ግን ልንገራችሁ አይደለም፣ ላንተ የግብር የታክስ ከፍሎልህ ደሞዙ ከሚቆጥርልህ ገበሬ ጋር ሂደህ ከምትገጥም ከታጠቀ ኃይል እስኪ ተጋጠም፣ እስኪ ከሱ ጋር ይታይልህ። የዛን ያሳያል። እያንዳንድ ቁጭ አድርጎ ነው የሚያሸና። ጭራሽ shame የሌለበት ሀገር፣ shame እንኳን ማታውቁ እናንተ ጀዝባዎች፣ የኢትዮጵያ የአገሬ ወታደሮች shame ምን አይነት እንደሆነ እኮ አታውቁ። ጭራሽ ብላችሁ ብላችሁ ገበሬያችሁ ልትረሽኑ ትሄዳላችሁ። ኧረ አፈር ያስበላችሁ። እጃችሁ እንደው እንደዚህ በልባችሁ ገበሬ ገበሬ ከገበሬው ልጅ ከገበሬዋ እናት ተወልደህ ወጥተህ ግን የራስህ ገበሬ ልጨርስ ስትሄድ አላህ እጅህን ይስበርክ። እንደዚህ የምታደርግ አንድ ታጣቂ ካለክ አ ገበሬው ምን ያድርጋችሁ? ገበሬው እኮ ገላው የሚታጠበው በስንት ቀን እንደሆነ ታውቃላችሁ? በስንት ቀን? ወይ በወር ነው ወይ በሳምንት በ15 ቀን ነው የሚታጠበው። እንዳንተ እኮ ይኸውልህ ባዝሊን ተቀብቶ የሚመጣ ገበሬ እኮ አይደለም የምትቀድለው። እንዳንተ እኮ ጥርሱ ፍቆ የሚወጣ እኮ አይደለም የምትገድለው። እንዳንተ ሰው ሰርቶለት የሚያበላው አይደለም እኮ የምትገድለው።
ኧረ አፈር ያስበላችሁ፣ አፈር ያስበላችሁ፣ መርዝ ድም ያስበላችሁ። ዛሬ ሽንኩርት የምትገዛበት የሌላት እናት ግን ሻሿ የምታጥብበት የሌላት እናት ለመግደል ስትሄዱ ኧረ እፈሩ፣ አንዳንዴ እፈሩ፣ ወላሂ እፈሩ፣ እፈሩ፣ እፈሩ። የስንቱ እናት አስለቅሳችሁ እንትን ትላላችሁ። እኔ ሁሌ ነው የሚያመኝ፣ ሁሌ ነው የሚያመኝ። እኔ ገበሬን ስትገድሉ ሁሌ ነው የሚያመኝ። እኔ በባዶ እግር የሚሄድ፣ በባዶ እግሩ የሚሄድ ገበሬ ስትገድሉ ወላሂ አላህ ነዕላውን ያውርድባችሁ። ወይ ገበሬውን ልትገሉ ስትመጡ አላህ ቅያማውን ያውርድ፣ ሰማይና ምድር ድብልቅልቅ ያድርገው። እናቶች ሲያለቅሱ ወላሂ ሁሌ ነው የሚያመኝ እኔ። ውድ የሀገሬ ልጆች ሆይ፣ የሀገራችን ሕዝብ ማዳንም እንዲገደል የምናደርገው እኛ ነን። አገር ያለው ግን ትንፍሽ ማለት አይችልም። በቀን ቢተነፍስ በማታ ሂደው እስትንፋሱ እስከሚዘጉት ያውቃል፣ አያወራም። ግን እስኪ ባካችሁ ወታደር ለወታደር ቢገጥም ግን የሚቆምለት፣ የሚታገልለት፣ የሚገድልለት፣ የሚሞትለት ነገር ስላለ እንትን አይለንም። አንዱ ቢሞት ለምን ሞት? እኔ ልንገራችሁ አይደለም፣ የትግራይ ወታደር ከኢትዮጵያ ወታደር ቢገጥም፣ ወታደር ለወታደር ቢገጥም፣ አታ የኤርትራ ወታደር የኢትዮጵያ ወታደር ቢገጥም፣ የኢትዮጵያ ወታደር ቢሞት የኢትዮጵያ ወታደር አንድ ቢሞት ግን ለምን ሞት አልልም። ምክንያቱም ለምን እንደገጠመ አውቃለሁና፣ ዓላማው ምን እንደሆነ አውቃለሁና። ገበሬ ግን ሲገድሉ ግን ያመኛል፣ ህሊና አለኝ። ውድ ተመልካቾቼ፣ ድሃ ባንሆን የሰው እስኪ ገረድ የምትሉ አባት እናቶቻችን ድሃ ባይሆኑ አረብ ሀገራት መጪም ነበር። ወገናችን ድሃ ባይኖር የማንም ገረድ አትሆኒም ነበር። ገረድ የምትይኝ ህሊና ቢሱላ። ግርድና ስራይ ነው፣ ብር ነው። ስለዚህ ሄሎ፣ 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 የሚሰማሽ ከሆነ አቤት። Live ላይ ነኝ። ዋሊክ ሰላም፣ live ላይ ነኝ። በኋላ ደውልልሻለሁ። እሺ። እና አሁንም ቢሆን ህዝባችን እየጨፈጨፉ፣ አንዱ ከጨፈጨፉ በኋላ አንዱ፣ አንዱ ከጨፈጨፉ በኋላ አንዱ፣ በተራ ነው ጭፍጨፋ የጀመሩት። በተራ ነው። ትላንትና የትግራይ ህዝብን ሲጨፈጭፉ ሲያዳክሙ ጁንታ እያሉ ምን እያሉ አሸማቀው ምን ብለው ግን ሕክምና እንኳን የታመሙ እናቶች የታከሙ አራሶች ሕክምና እንዳያገኙ አድርገው ኢትዮጵያ ገብተዋል። ዛሬ ደግሞ ወሎ ላይ ገብተዋል ማለት የወሎ ህዝብ ካደናቀፉ እስትንፋሱ እስከሚቆረጥ በቃ እስከሚያፍር እስከሚሸማቀቅ ድረስ ካደረጉ በኋላ ደቡብ ላይ ደግሞ ይገባሉ። ደቡብ ላይ ላለመግባታቸው ምን ዋስትና? አዲስ አበባ እያንዳንዳችሁ ዛሬ ዛሬ ማለት ገበሬ ላይ እንትን ስል እሰይ ያላችሁ ገበሬ ሊገድሉ ሄዱ ወታደሮቻችን፣ እሰይ ወታደሬ እንኳን ገደልክ፣ እሰይ እሰይ ያልኩላ እያንዳንዱ ቤት አንኳኩተው ነው የሚረሽኑልክ። ጭካኔማ አይተናል። ገድለው ግን ለእንትን ሲወረውሩ ማለት ነው። ጋዝ ቢኖር አሪፍ ነበር ሲሉ እኮ ሰምተን ገድለው ለአውሬ ሲሰጡ አይተናል። ማን? የኛ ኢትዮጵያ ወታደሮቻችን። ደግሞ እንደዚህ ያደረጉ ወታደር አይደለም፣ ተማሪ ወንድሞቻችን ነው ሲገሉ ያየነው።
ንጹሐን ዜጋ እኮ ነው ሲገድሉ ያየ ነው። ወንድነት ይሄ አይደለም፣ ጀግንነት ይሄ አይደለም። ጀግንነት እንዴት ነው ታውቃለህ? ከታጠቀ ኃይል ሲገጥም፣ ሲገድል፣ ሲገደል ኩራት ነው፣ ጀግንነት ነው። ንጹሐን ዜጋ ገድለህ ግን ጀግና አትባለም። አንተ ቁጭ ብለህ የሸና ቆለጥ የሌለህ ወንድ ነህ ነው ምልክ እኔ። አፈር ያስበላችሁ። እንደው እንዳንተ አይነቱ፣ እንደናንተ አይነቱ እንደዚህ ህዝባችሁ የምትገሉ፣ ህዝባችሁ የምትገሉ፣ በእግሩ ሄዱ የሚሄደው ህዝብ የምትገድሉ ወንድ አገረዶች፣ እናንተ ግን በቁማችሁ እንደዚህ ልክ እንደ በግ እንደዚህ አንጠልጥሎ በቢላዋ እንደዚህ መዘልዘል ነበር እንደናንተ ስትሉ ማለት ነው። እንደዚህ ደማችሁ ማፍሰስ ነበር ገበሬ የምታፈሱ እናንተ። ለእናንተ ጥይት አይደለም ማባከን። እናንተ እንደዚህ አንጠልጥለዋችሁ ማለት እንደዚህ አንጠልጥሎ ማለት ነው። ቆዳችሁ እንደዚህ መላጥ ነበር ሳይገል እንደዚህ ውጥር አድርጎ ወጥሯችሁ ቆዳችሁ እንደዚህ መላጥ ነበር። በእንትን በጋለ ቢላዋ በጋለ ስለት ባለው ነገር ችሽ ያለ ኡፍ፣ አላህ ያቃጥላችሁ። አቦ ሰው እንዴት የገዛ ወገኑ የገዛ ገበሬ የመንግስት ግብር ብሎ ግብር የሚያስብልህ ግን ትገላለህ? ኧረ አፈር ድሜ ያስበላችሁ። የእውነት በጣም ነው ያመመኝ። የእውነት ነው የምላችሁ። እንዴ ከአሁን በኋላ ማለት ነው የትኛውን ብሔር ብሔረሰቦች እባካችሁ ይህን ቪዲዮ ለእያንዳንዱ share አድርጉት። እያንዳንድ አርሶ አደር ወገኖች ሆይ ከአሁን በኋላ ማለት ነው እናንተ ሊገል የመጣ ጫማውን ለብሶ ታጥቆ የመጣ ምን ታረጋላችሁ ታውቃላችሁ? አስገብታችሁ ማለት ነው ማረድ አይደለም፣ ውጥር አድርጋችሁ ወጥራችሁ ቆዳውን መግፈፍ እንደ በግ። ከዛ ወጥቶ እንደ ው ብሎ ጮህ። እምስሽ ጠቢ እምሴማ በቀን ስንቴ ነው ማጥበው? ስሰግድ ይቅርና ሽንት ቤት በገባ ቁጥር የማጥበው አለሽ አይደል? የበከሽ ወይም ደግሞ የበከትክ ቦራ እንዴ ገላን ስትታጠብ የምትታጠብ ስትሄድና ግማተው ማያስገድ እኮ አላቸው። እምስሽም ጠቢ የምትሉኝ ማፈር መስሏችሁ ከሆነ እና ከርዕስ አታውጡኝ በአላህ። እና አርሶ አደር ወገኖች ሆይ ይሄን ካደረጋችሁ አንድ የታጠቀ ኃይል አይደፍራችሁ። አንድ የታጠቀ ኃይል አይደፍራችሁም፣ አትገሉትም። ኧረ ሁለተኛ ግን ውትድርና ሁለተኛ አልገባም እንደሚል ግን ቆዳውን እንደ በግ ትገፉታል፣ ነፍሱን ሳይወጣ እናንተ ሊያጠፋ ነው አይደል የመጣ። ከዛ ትወጥሩታላችሁ በትልቅ እንትን ማለት ነው። እንደዚህ በቁሙ ታንጠለጥሉትና ትገፉታላችሁ፣ ቆዳው ብቻ። ከዛ ደሙን እያንጠባጠበ ደግሞ የሆነ አልኮል ላዩ ላይ ትረጩበትና እንዴት እንዲቃጠል ነው ማድረግ። እንደዚህ ካረጋችሁ ግን አንድ ወታደር አይደፍራችሁ። እንደው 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 ታጥቃችሁ ሙታችኋል። ይህን ነው ማድረግ የምትሉ ወገኖቼ። እነሱ ሽጉጥ ነው፣ እናንተ ደግሞ ስለት ባለው ነገር ገበሬን አትገድሉ። ገበሬን መግደል ማለት የሞት ሞት ነውር ነው። ገበሬ እኮ ለአንተ እኮ አርሶ ምርቱን ምኑን ባቄላው፣ ስንዴው፣ ገብሱ፣ እህሉ የሚያበላ ገበሬ እኮ ነው። ድንጋይ ላይ ቁጭ ብለህ ድንጋይ አብኩተህ ልትበላ ነው እንዴ? ምን አባክ ልትበላት ነው? ሰላም ነው የምታወሪው? ሰላምሽ ይጥፋና ምንድን ነው ሰላም ነው የምታወሪው የምትይው? ወይስ እኔ ነኝ የተሳሰብኩኝ? ስለማን ነው የምታወሪው? ጆሮ ከሌለሽ ጆሮሽን በደንብ እንትን በይው እንዲገባሽ ማለት ነው። ስለዚህ እያንዳንዳችሁ ታጣቂዎች፣ እያንዳንዳችሁ ታጣቂ ወንድሞች ሆይ፣ እያንዳንዳችሁ የመንግስት አባላት ወንድሞች ሆይ እባካችሁ ህዝባችሁ ለመግደል ስትሄዱ ህዝባችሁ ገላችሁ ማን አባታችሁ ነው የግብር የሚሰጣችሁ? እስኪ ንገሩ። እንደው ጭራሽ ህዝባችሁ ለመጨረስ ስትሄዱ ጭራሽ ጭራሽ እንኳን ጭንቅላታችሁ ግን ይሰራል? ጤነኛ ናችሁ? ካበዳችሁ አማሌል መግባት አለ። ከታመማችሁ መተኛት አለ። ብዙ ነገር አለ። መድኃኒት መውሰድ አለ። ስለዚህ ምትገድሉት እኮ እዛ ኢትዮጵያ ተወልዶ አፈር ፈጭቶ አፈር ያደገ ንጹህ ገበሬ እኮ ነው የምትገሉት። ንጹህ ገበሬ የሚበላው የሌለው፣ የሚለብሰው የሚቀይረው የሌለው፣ በባዶ እግሩ እንቅፋትና እሾህ እየወጋው የሚጓዘው ገበሬ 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 ነው የምትገድሉት። አንተ ሰው ገለ መጥተህ ግን የግብር ስለተከፈለክ ሳትሰራ ሰው ገለ ለመጣበት ብር ደሞዝ ስለተሰራልክ አንቺ ዝም በኤጭ ቡሽቲ ምን አባት ዝም እላለሁ እኔ እና ውድ ተመልካቾቼ ከዚህ በላይ ምንም የምለው ነገር የለኝም። ከዚህ በላይ ምንም የምለው ነገር የለኝም። የምለው ብቻ ንጹሃን ገበሬ ሲገሉ በአንድ ቦታ ስናይ የፈለገ ልንገራችሁ አይደለ አባቴ አላህ ይርሐመውና አላህ ጀነተል ፍርዶስ ይወፍቀውና የሞተው አባቴ ከመቃብሩ ወጥቶ እንኳን ይሄን ሰው ንጹሃን ገበሬ ግደሉ ቢል እንኳን ማለት ነው ለአባቴ እንኳን አልመለስም እኔ። እናቴም ብትሆን ማለት ነው እናቴም ብትሆን እናትነቷን አከብራለሁ። ሰውን አጥፉ፣ ሰውን ግደሉ የምትል ነገር ከሆነ እናትነቷን አላክብር እንጂ በምትሰራው ተግባሯ ግን አብሬያት አልቆምም። እበት ነሽ እበት አባሽ ጋጪና እበት አይደለሁም፣ ንጹህ የሰው ልጅ ነኝ እኔ። የሰው ግፍና የሰው ድክመትን አብሬ የምደክም ንጹሃን ዜጋ አይሙቱ የምል ምርጥ ሰው ነኝ። ለእውነት የቆምኩኝ ለእውነት ደግሞ ሞታለሁ እኔ። ስለዚህ እያንዳንዳችሁ ሀሳብ ያላችሁ አንድ ቁጥር ገብታችሁ ሀሳባችሁ ድምጽ መሆን እፈልጋለሁ። ወገኔ መሞት የለበትም፣ አርሶ አደር ገበሬ መሞት የለበትም የምትሉ ካላችሁ አንድ ቁጥር ጻፉ። ከሌላችሁ ልወጣ ነው እኔ። ሀሳብ መስጠት የምትፈልጉ አንድ ቁጥር፣ ገበሬ መሞት የለበትም። አንቺ ደግሞ በሊነሻ፣ አንቺ ቡዳ ነሽ ያልሽኝ ቡዳ አይደለሁም። አንቺ ደግሞ ቡዳ ሳትሆኒ ሰውን የምትበይ የሰው ደም ጠጪ ነሽ፣ ዲቃላ። ሀሳብ መስጠት የምትፈልጉ ገበሬ መሞት የለበትም የምትሉ አንድ ቁጥር ጻፉና ሀሳባችሁ እንትን ማለት ትችላላችሁ። ገበሬ መሞት የለበትም። የእውነት ገበሬ መሞት የለበትም። ገበሬ መኖር አለበት። ህዝብ መኖር አለበት። እንዴ ብለው ብለው እኮ ህዝቡን ጨረሱት እኮ። ተጽዕኖ የሚፈጥርባቸው የሚከራከራቸው ምን የሚላቸው ገለው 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 ባዶ እኮ አደረጉት ሀገሪቷን ባዶ እኮ ነው ያደረጉት። ኧረ አላህ ባዶ ያደርጋችሁ እናንተን፣ አላህ ይግደላችሁ፣ እናንተን አላህ ይጨርሳችሁ። ጭራሽ አያማችሁ። አውሬ አውሬ ናችሁ ወላሂ አውሬ። እንደውም የሞተ እንጂ እንዲህ በቁሙ የሚሄድ አውሬ፣ ሰውን የሚበላ አውሬ የለም። እናንተ ሰውን በቁመና የምትበሉ፣ ወንድሞቻችሁ በጭካኔ የምትገሉ፣ ሴት የሚታረድበት ሀገር የት ነው? ኢትዮጵያ እኮ ነው።
እናት ሀገር የተብለን የምንጠራባት ሀገር ኢትዮጵያ ሀገራችን ሴት ምንድን ናት? እስኪ ወታደር ወንድሞች እስኪ ንገሩ። ሴት እናት ነች። አንተ የተወለድከው ከሴት ነው። ሴት ሚስትክ ነች፣ ስሜትህን የምታበርድልክ። እያንዳንድ ዲቃላ የሆናችሁ እስኪ ንገሩ። ሴት ሚስት ነች፣ አገር ነች፣ እናት ነች። ሴትን ለሴት እንኳን ርህራሄ የሌላችሁ ወንድሞች፣ ታጣቂ ወንድሞች እኮ ናችሁ እኮ ያላችሁን እናንተ። የሴት ክብር እኮ የማይገባችሁ ደነዞች ናችሁ። ሴት ምንድን ናት ለእናንተ? ሴት እንኳን የምታርዱ ለሴት እንኳን እጅህን የምታነሳ እኮ ነው ያለው። አይደለም ለገበሬ ቀርቶ ማለት ለሴት እንኳን ልንገርክ፣ በሌላ ሀገር ልንገራችሁ፣ ለሴት ጣት እንኳን እንደዚህ አይቀሰርባትም። በሌላ ሀገር እንኳን እንደዚህ ልትመታ ቀርቶ፣ እናንተ ግን ጭካኔያችሁ ለሴት እንኳን ርህራሄ የሌላችሁ ናችሁ ደነዞች። ገመዳፍ አማርኛ ሁለተኛ ቋንቋዬ ነው። ምን አባሽ ላድርግሽ? ኦሮምኛ ግን ምን አባቴ በኦሮምኛ ነበር። እንደውም እንዲገባችሁ እናንተ አህዮች በአማርኛ እንኳን አላወራም ነበር። እንዲገባቸው በኦሮሞ ነፍስ ፍቅር የሆኑ የኦሮሞ ልጆችና የትግራይ ልጆች አሉ። ለነሱ አቦ እንዴታ ትግርኛ አለማወቄና ኦሮምኛ አለማወቄ ግን ይቆጨኛል። የእውነት እናንተ አህያ ናችሁ። አማርኛ የምታውቁላ ጭንቅላታችሁ አይሰራም። ስለማይሰራ ነው ደግሜ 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 የምነግራችሁ። አንድ ያወራሁትን ደግሜ ደግሜ ነው የማወራችሁ። ምክንያቱም አይገባማ። ይሄ እኮ ባዶ ነው። ይሄ ባዶ ነው። ሌላ ግን ገበሬ ሲገደል ለምን ገበሬ ሊገደል ተነሳ ትሉ ነበር። እባክሽን አስገቢኝ ሰኢድ ዘግ በኤነች ዘቅ ትለ እኩሊ ዘግ እንቲ የሐይዋን ዘግ መልንቲ እክሊ ናዕለቱላ አለች ናአቡ ሸክለች። ሰኢድ እያስገባሁህ ነው። እንትን ካለክ እስኪ ኔትወርክን አስተካክለ ተመልሰህ ብትገባ ደስ ይለኛል። ሀሳብ የምትሰጡ እባካችሁ እድሉ ልስጣችሁ፣ እናንተም ግቡ። ለህዝባችሁ መጮህ አለባችሁ። ገበሬ ወገኖቻችን መገደል የለባቸውም። ወታደር ለወታደር መግጠም ያለበት ከገበሬ ጋር ሳይሆን ከወታደር ከታጠቀ ኃይል ጋር ነው contact ማድረግ ያለበት የምትሉ አንድ ቁጥር ጋር ጻፉና ግቡ፣ ሀሳብ ስጡ። አንቺን ነበር ማረድ መሐመድ ሐሰን ብታገኘኝማ እንዴ አርደህ ግን ኩላሊቴ ትሸጣለህ። ግን የታባክ አታገኘኝማ።